ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች፣ እንደምናላችሁ። ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የዝንጅብል ጠቀሜታን ነው የምነግራችሁ። እንግዲህ ዝንጅብል በሀገራችን በመላው ዓለምም በርካታ ሰዎች ከሚጠቀሟቸው ነገሮች አንዱ ነው። በተለይ በሀገራችን ለምግብ እንደ ቅመምነት መጠቀም፣ ሻይ ውስጥም እንደዚሁ የዝንጅብል ሻይ እንደዚህ እየተባለ በተለያዩ ነገሮች ዝንጅብልን መጠቀም የተለመደ ነገር ነው። ነገር ግን ዝንጅብል ስትጠቀሙ የትኛው የሰውነት ክፍላችሁ ምን አይነት ጠቀሜታ ያገኛል? ይሄንን ብዙ ሰው ግንዛቤው የለውም። ዝንጅብል በጣም ከብዙ የሰውነት ክፍሎቻችን ጋር ተያይዞ በጣም ትልቅ የጤና ጠቀሜታ አለው። ስለዚህ ዛሬ እስቲ ዝንጅብል ስንጠቀም ምንድን ነው ሰውነታችን የሚያገኘው ጠቀሜታ፣ ዝንጅብል ደግሞ ትክክለኛ ጥቅሙን ለማግኘት እንዴት መጠቀም አለብን የሚለውን በዚህ ቪዲዮ ዋና ዋና ሀሳቡን እነግራችኋለሁ ማለት ነው። አብራችሁኝ ቆዩ። ለቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ይሄን መረጃም like፣ share አድርጋችሁ ደግሞ ሌሎችም ጋር እንደዚሁ እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። ስለ ዝንጅብል እንግዲህ ስናወራ ጠቀሜታውን በመጀመሪያ ደረጃ ስነግራችሁ አንደኛውና ትልቁ የዝንጅብል ጠቀሜታ በተለይ በተለይ የደም ዝውውርን ከማሻሻል ጋር ተያይዞ በዚህ ውስጥ በጣም በርካታ የሚነሱ ነገሮች አሉ። አንዱና ዋነኛው በተለይ ከደም ግፊት ጋር ተያይዞ ትልቅ እገዛ ያደርጋል። አሁን የደም ዝውውራችንን ያሻሽላል፣ ያቀላጥፋል፣ ያስተካክላል። ይሄ ማለት የደም ቧንቧዎቻችሁ ሰፋ ብለው ደማችሁ ሰውነታችሁ ላይ በበቂ ሁኔታ በጤናማ መንገድ እንዲዘዋወር ያደርጋል። ይሄ ከልብ ጋር ይያያዛል፣ ከደም ግፊት ጋር ይያያዛል፣ ከሰውነታችሁ ከበርካታ ነገሮች ጋር ይያያዛል። አሁን የደም ዝውውራችሁ ተሻሻለ፣ ተስተካከለ ማለት ልባችሁ ላይ ጫና ብዙ አይደርስም ማለት ነው። ይሄ ልብ በበቂ ሁኔታ ደም እንዲያሰራጭ ስለሚያደርግ ልብ ላይ የሚደርስንም ጉዳትና ህመም ይከላከላል። ሌላው ግፊትን፣ በተለይ ከፍተኛ የደም ግፊት ያለባችሁ ሰዎች ዝንጅብል ብትጠቀሙ ይሄ ከፍተኛ የደም ግፊትን የማውረድ በጣም ትልቅ አቅም አለው። ስለዚህ በየጊዜው ግፊታችሁ ከፍ እያለ የምትቸገሩ ሰዎች ዝንጅብልን በተለያየ መንገድ ብትወስዱ ሰውነታችሁ ላይ የተረጋጋ ግፊት እንዲኖር፣ የተረጋጋ የደም ዝውውር እንዲኖር ያስችላል። ይሄ በመጀመሪያ መታወቅ አለበት። ሌላው ከደም ግፊት ጋር ብቻ ሳይሆን ከስኳር ህመም ጋርም ተያይዞ በነገራችን ላይ በጣም ትልቅ ጠቀሜታ አለው። እንግዲህ ዝንጅብል ፈጣን የደም ውስጥ የስኳር ጭማሪ እንዳይፈጠር ከሚያረጋጉ ከሚያስተካክሉ ነገሮች ውስጥ አንደኛውና ዋነኛው ነው። እንግዲህ ይሄ ፈጣን የደም ውስጥ የስኳር ጭማሪ በሚኖርበት ጊዜ ለስኳር ህመም የመጋለጥ እድልም ይጨምራል። የስኳር ህመምተኛ ደግሞ ከሆናችሁ ህመማችሁ በየጊዜው እንዲባባስ ያደርጋል። ስለዚህ ልክ እንደዚህ እንደ ዝንጅብል ያሉ የደም ውስጥ የስኳር ጭማሪ እንዳይፈጠር የሚያረጉ፣ የተረጋጋ የስኳር መጠን እንዲኖራችሁ የሚያደርጉ ነገሮችን መጠቀም ያስፈልጋል። እንግዲህ እዚህ ጋር አንደኛ ለስኳር ህመምተኞች ዝንጅብል ጥሩ ነው ማለት ነው። ፈጣን የደም ውስጥ ስኳር ጭማሪ እንዳይፈጠር ይቆጣጠራል። Normal ሰዎች ደግሞ ለስኳር ህመም እንዳትጋለጡ ያደርጋል። በነገራችን ላይ ይሄ አሁን በተለይ ከምትመገቧቸው ምግቦች ጋር ተያይዞ በየጊዜው ፈጣን የደም ውስጥ የስኳር ጭማሪ የሚያመጡ ምግቦችን በተደጋጋሚ የምትመገቡ ከሆነ በተለይ ለ type 2 የስኳር ህመም የመጋለጥ እድላችሁ ይጨምራል። ስለዚህ እንደ ዝንጅብል ያሉ ነገሮችን በመጠቀም የደም ውስጥ ስኳራችሁን ማረጋጋት ማስተካከል ያስፈልጋል። ለዚህ ዝንጅብል ትልቅ ስራ ይሰራል። ሌላ ዝንጅብልን ማንሳት ምፈልገው በተለይ ይሄ ክብደትን ከመቆጣጠር ጋር ተያይዞ ይሄ ብዙዎቻችሁ አሁን ቦርጭ ለማጥፋት ክብደት ለመቀነስ ዝንጅብል በተለያየ ነገር የምትጠቀሙ አላችሁ። እውነት ነው። አሁን ከዚህ ከክብደት መቀነስ ጋር፣ ቦርጭ ከማጥፋት ጋር፣ የሰውነት አቋምን ከማስተካከል ጋር ዝንጅብል የራሱ የሆነ ጠቀሜታ አለው። አሁን ዝንጅብልን ስትወስዱ body mass index ኣችሁን ያስተካክልላችኋል። ክብደታችሁን ለመቆጣጠር ይረዳል። በተለይ ሆድ አካባቢ የተከማቸ የስብ ክምችትን እንደዚሁ ለማቅለጥ ለማጥፋት ይረዳል። እንግዲህ ዝንጅብል በውስጡ gingerol የተባለ ንጥረ ነገር ስላለ ነው በዚህ በዝንጅብል ውስጥ ይሄንን በተለይ ከዚህ ከስብ ከማቅለጥ ጋር ተያይዞ ትልቁን ስራ የሚሰራልን ይሄ ነው። በነገራችን ላይ ዝንጅብል ከዚህ ጋር ብቻ ሳይሆን ከዚህ ከባክቴሪያ ከኢንፌክሽኖችም ጋር ተያይዞ ትልቅ ጠቀሜታ አለው። የጸረ ፈንገስ ጸረ ባክቴሪያ ባህሪ ስላለው ይሄ በባክቴሪያ አማካኝነት የሚመጡ ህመሞችን ልክ እንደ ጉንፋን ያሉ ሳል፣ ጉንፋን፣ ይሄ ከመተንፈሻ አካል ጤና ጋር ተያይዘው እንደዚህ ለሚነሱ ችግሮችም ዝንጅብል በጣም ትልቅ ጠቀሜታ አለው። እሱ ብቻ ሳይሆን ኢንፌክሽንን ይከላከላል። ይሄ አሁን የጸረ ባክቴሪያ ጸረ ፈንገስ ባህሪ ስላለው የኢንፌክሽን አይነቶች በሰውነታችሁ ላይ እንዳይከሰትባችሁ እንደዚሁ የመከላከል ስራን ይሰራል። ስለዚህ እንደ አጠቃላይ ይሄ ባክቴሪያዎች፣ ፈንገሶች፣ ኢንፌክሽኖች እንደዚህ አይነት ነገር ስለሚከላከል ይሄ ከጉንፋን፣ ከሳል፣ እንዲህ ከመተንፈሻ አካል ችግር ጋር ተያይዞ ከኢንፌክሽኖች ጋር ተያይዞ ዝንጅብል በጣም ትልቅ ጠቀሜታ ይሰጣችኋል። ሌላኛው ማንሳት የምፈልገው በተለይ በተለይ ከዚህ ከመገጣጠሚያ ህመሞች ጋር ከአጥንት ችግሮች ጋር ተያይዞ ነው። እንግዲህ ዝንጅብል በተለይ በተለይ የመገጣጠሚያ ህመምን የማስታገስ አቅሙ በጣም ከፍተኛ ነው። የመገጣጠሚያ ህመም ያለባችሁ ሰዎች አሁን ይሄ ክርኖቻችሁ ጉልበት አካባቢ ጎንበስ ቀና ስትሉ፣ ደረጃ ስትወጡ ስትወርዱ፣ አሁን ስትቀመጡ ስትነሱ እንደዚህ እንቅስቃሴዎችን ስታደርጉ መገጣጠሚያዎቻችሁ አካባቢ ህመም የሚሰማችሁ ከሆነ ዝንጅብልን አመጋገባችሁ ስር እያካተታችሁ መጠቀም አለባችሁ። ዝንጅብል የመገጣጠሚያ ህመሞችን የማስታገስ እጅግ በጣም ከፍተኛ አቅም አለው። ለዚህም ግልጋሎት መጠቀም ትችላላችሁ። ሌላው ደግሞ ትልቁ የዝንጅብል ማንሳት የምፈልገው ከአንጀት ጤና ጋር ተያይዞ፣ በነገራችን ላይ ዝንጅብል የምግብ መፈጨት ስርዓትን የማቀላጠፍ በጣም ትልቅ አቅም አለው። ይህ አሁን ምግብ ስትመገቡ አልፈጭ የሚላችሁ፣ የሚከብዳችሁ፣ ጋዝ አየር የሚያስቸግራችሁ፣ ሆዳችሁን የሚነፋችሁ፣ ይሄ ከምግብ መፈጨት ስርዓት ጋር ተያይዞ የሚነሱ ችግሮች የሚያስቸግራችሁ ካላችሁ ዝንጅብልን መጠቀም አለባችሁ። ዝንጅብል በምትጠቀሙበት ጊዜ የምግብ መፈጨት ስርዓትን ያቀላጥፋል። ይሄ ምግብ ትንሽ ስትመገቡ ቶሎ ክብድ የማለት ስሜት፣ ሆዳችሁ መነፋት፣ ፈስ፣ ግሳት፣ አየር እንደዚህ አይነት ነገሮች ማስቸገር፣ እንዲህ እንዲህ አይነት ስሜት ካለባችሁ ያህን ያጠፋል። ይሄ የሆድ መነፋትን ይከላከላል፣ ጋዝን ያስወግዳል። ምግብ በጤናማ መንገድ አንጀታችሁ ስር የመፈጨት ስርዓት እንዲከናወን ያደርጋል። ይሄ ከአንጀት ጤና፣ ከሆድ ዕቃ ጤና፣ ከምግብ መፈጨት ጋር ተያይዞ ዝንጅብል በጣም ትልቅ ጠቀሜታ አለው። በነገራችን ላይ የበሽታ መከላከል አቅምንም እንደዚሁ ያሻሽላል። አሁን ቅድም ያልኳችሁ ይሄ ጉንፋን፣ ኢንፌክሽን እንደዚህ አይነት ነገሮች ከሚከሰቱበት ነገር አንዱ ምንድነው? የበሽታ መከላከል አቅማችሁ ሰውነታችሁ ላይ ሲዳከም ነው። የሰውነት በሽታ መከላከል አቅም ሲቀንስ ትናንሽ ባክቴሪያዎች፣ ቫይረሶች በጣም ስለሚያጠቃችሁ ቶሎ በተደጋጋሚ ጉንፋን መያዝ፣ ራስ ምታት፣ ሳል፣ ኢንፌክሽኖች እንደዚህ አይነት ነገሮች ይከሰታሉ። ታዲያ ዝንጅብልን ስትጠቀሙ በሽታ የመከላከል አቅማችሁንም እንደዚሁ ስለሚያሻሽል እነዚህ ችግሮችን ይከላከላል ማለት ነው። እንግዲህ በአጠቃላይ እስካሁን ያየናቸው ዝንጅብልን በመጠቀም የምታገኙት ጠቀሜታ ነው። ዝንጅብልን በተለያየ መንገድ መጠቀም ትችላላችሁ። አንደኛ ዝንጅብልን በሻይ መልክ አፍልታችሁ መውሰድ ትችላላችሁ። Normal ኡን እርጥቡን ዝንጅብል ልጣችሁ በደንብ አድርጋችሁ አጥባችሁ ልጣችሁ በውሃ አፍልታችሁ ልክ እንደ ሻይ መውሰድ ትችላላችሁ። ለጣዕሙ ንጹህ ማር መጠቀም ትችላላችሁ። ማር ካለ ንጹህ ማር አንድ ማንካ፣ አንድ የሻይ ማንካ ማር አድርጋችሁ ልክ የዝንጅብል ሻይ አይነት እንደሱ መውሰድ ትችላላችሁ። እንደዚሁም ደግሞ ዝንጅብልን አድርቃችሁ ፈጭታችሁ ደግሞ ምግብ ውስጥ ለቅመምነት መጨመር ትችላላችሁ። ይሄ ብዙ ቦታ የተለመደ ነገር ነው። እንደዛ ልክ እንደ ቅመም መጠቀም ትችላላችሁ። እናንተ ደስ ባላችሁ አማራጭ። ነገር ግን ዝንጅብልን ብትጠቀሙ ከላይ ያየናቸውን ጥቅሞች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ like፣ share አድርጋችሁ ለሌሎችም አጋሩ። ለቤት አዲስ የሆናችሁም ቻናሌን subscribe በማድረግ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ።